ከስነ ምግባር ያፈነገጠ እንዴት አንድ ሴት ለሶስት ወንድ ትደረጋለች? ተራ በተራ እንዴት? ቤተሰብ በቃ እዛ አዲስ አበባ ገብተው ቤተሰብ አልባ ነው የሆኑት። የላቸውም አዲስ አበባ ተው የሚላቸው የሚቆጣቸው የለም። ሲደወል እኮ አያነሱም፣ ስልክ አያነሱም። ኧረ ያው ከክፍለ ሀገር የሚደወለው ሊቆጧቸው እንደሆነ ስለሚያውቁ ኧረ ቀኔንማ ይከነታል ብለው ስልክ አያነሱም። አዲስ አበባ ቁጭ ብለው ማለት ነው። በቃ ቤተሰብ የለ ምን የለ እ ሚፍታህ ራሱ ከዛች የመሰለች አንድ ፍሬ ልጅ ምንድን ያረካት አንተ እ ሐላልና ሐራም የሚባል ነገር አለ እንዴ? እሺ ሐሰንስ እችን የመሰለች ልጅ እንዴት እንዴት ነው የሚያደርጓችሁ? እንዴት እንዴት ነው የሚያደርጋቸው እነዚህ እ? አዎ እንዴ ነችና አባላዘር ምንድን ነው ደግሞ አባላዘር? Okay። እማይሆነው የሐሰን ነው። እኔ የገረመኝ በጣም የሚፍታህ ራሱ surprise ነው የሆነብኝ። Surprise ነው የሆነብኝ። በቃ ሚፍታህ እኔ በዚህ ልክ እኔ ሚፍታህ ጓደኛዬ ነው ታውቃላችሁ። እነዚህ የሀገሬ ልጆች ተዋቸው፣ ደግሞ የሀገሬ ልጆች አይደሉም ሲጀምር ማለት ነው። እኔ አውቃቸዋለሁ ከትውልዳቸው እኔ ነኝ ያሳደግኳቸው ሁላ። የምሬን ነው የምላችሁ። እኔ በየአይነት እያበላውኝ እኔ ነኝ ያሳደግኳቸው እያንዳንዳቸው። በቃ የ20 ብር ቅቅል ድንች ጋብዤ ነው ያሳደግኳቸው። በደንብ ነው የማውቃቸው እነሱን። እሺ እንዴት ሚፍታህ በማልጠብቀው መንገድ ይመጣል? ናዲያ እችን የመሰለች አንድ ፍሬ የምታሳሳ ልጅ እንዲህ ይደረጋል? በሴት ልጅ ይሄን ያህል፣ በሴት ልጅ ይሄን ያህል ጭካኔ፣ ሰው የሌላቸውን የመሰላችሁ ወንድ ስለሆናችሁ የበላይነት ተሰምቷችሁ ነው። እናንተ አውጪ፣ እናንተ ፈራጅ፣ እናንተ ከዚህ በኋላ ይቋረጥ የምትሉ፣ እናንተ ከዚህ በኋላ አብረን አንቀጥልም የምትሉ፣ እናንተ ከዚህ በላይ ይበቃናል የምትሉ፣ እናንተ ፈራጅ፣ እናንተ እንደፈለጋችሁ ከተጫወታችሁ በኋላ ምን ነው ምን ነው ምን ነው? ማርቆስስ? ማርቆስማ ተውት። ማርቆስ ሲጀምር ልከሰው ነው። ምክንያቱም እድሜዋ እንኳን ለአቅመ አዳም አልደረሰም ልጅቷን ልከሰው ነው። እሱንማ በፍርድ ቤት በቃ ለአቅመ አዳም ያልደረሱ ልጆች ይኸው እሱን በፍርድ ቤት ላቆመው ነው። ያሳዝነው በጣም በዚህ ልክ መሆናችሁ፣ በዚህ ልክ አረመኔ አረመኔ መሆናችሁ በጣም ነው የምታሳዝኑት። አረመኔ። አንቺ ያገኘሽውን ዩቲዩብ፣ አንቺ እየሰራሽ ያለሽው፣ አንቺ በዩቲዩብ የምታገኘውን ታውቂያለሽ በወር። ሌላው ቢያገኝ ምን ችግር አለው? ምን ችግር አለው? ከደሞዝሽ አይቆረጥ፣ ከኪስሽ አይቆረጥ እ እንዲያውም አብረዋት የሰሩት ሰዎች እይታቸው ከፍ ካለ ድጋሚ አትሰራም ከነዛ ሰዎች። ጅብ፣ አንቺ የቀን ጅብ ነሽ። ሴት ሳትሆኚ መልክሽን አሳምረሽ ወደዛ ሂጂ። ይኸውልሽ ፎቶሽን ለጥፌ ስምሽን ጽፌ በስነ ስርዓት ነገ እገባለሁኝ። እንከፍ ሙጀሊያም ሸፋፋ። አሲዳሞች አሲዳም ናችሁ። አሲዳም ቡጣ አዲስ አበባ ገብታችሁ አሲዳም ነው የሆናችሁት። አመዳም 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 አመዳም፣ ለእህት የማይራራ፣ ለወንድም የማይራሩ እህት ወንድሞቻችሁን YouTuber አታደርጉም። ሌላውስ እሺ ባዳ ነው ይቅር፣ ባዳው ባዳ ነው። አይ ምን ያደርጋል? ገባችሁ? ተመልሶ እንኳን check አያረጋችሁም። ተውት። የአክስት ልጅ ያጎት ልጅ ምናምን ተውት። እህት ወንድሞቻችሁን YouTuber አታደርጉም። ገና ለገና ያልፈኛል፣ ያጥፈኛል፣ ይበልጠኛል፣ ተመልካች ይወደዋል፣ ተመልካች ያገኛል ብላችሁ ገና ለገና እንዴ ምን ማለት ነው እ ምን ማለት ነው? ምን ማለት ነው? ምን ማለት ነው? ምንድናችሁ እናንተ? ማናችሁ እናንተ እ እኔ እኮ ነኝ ቦንዳ አልብሼ ቪዲዮ ቀርጬ post ሳረግላችሁ የነበራችሁት። ምክንያቱም በአንድ አይነት ልብስ ሰው ወር ሙሉ አይሰራም እያልኩኝ እየቀያየርኩኝ ልብስ ጅማ ሲሄድ አራት ቦንዳ ይዤ እመጣለሁ። አዲስ አበባ ሲሄድ አዳዲስ አልችልም፣ አቅሜ አይችልም። እንደዛ እኔ እያያችሁኝ እንደዛ አይነት መስዋዕት ከፍዬ፣ እንደዛ አይነት መስዋዕት ከፍዬ አሰልጥኛችሁ እንደዚህ ደረጃ ስትደርሱ ለታናናሾቻችሁ አሲዳም ትሆናላችሁ እንዴ? ለምን ተረሳ? የነበራችሁበት ለምን ተረሳ? ይሄ የመጣው መልካችሁ አዲስ አበባ ስትገቡ የመጣው መልካችሁ ከየት እንደመጣ ታውቃላችሁ? ዩቲዩብ ገንዘብ ስለከፈላችሁ ደህና ምግብ ስለምትበሉ በቃ የወፍ ቤት ነበር እኮ የምትመስሉት እዚህ አይደል እንዴ? ሀቁን እንነጋገርና የወፍ ቤት አመዳም ቡን እያላችሁ ቫዝሊን እየቀባው እኔ ትንሽ እንኳን በ edit እንዲመጣልኝ እያልኩኝ